ኢትዮጵያ ምድረ ቀደምትና የፓን አፍሪካዊነት ማዕከል መሆኗን የዓለም አቀፍ ጥቁር ሕዝቦች ማዕከል ስራ አስፈጻሚ ቦርድ ሊቀመንበር ፕሮፌሰር ዴቪድ ፍራንሲስ ተናገሩ። ኢትዮጵያ 13 ወር ጸጋ፣ የጥንተ ስልጣኔ ባለቤት፣ የራሷ ፊደል ያላት፣ ቅኝ ያልተገዛች አፍሪካዊት ምድር የቡናና ሌሎች አዝርዕት መገኛ በመሆኗ ልዩና ድንቅ መልክም ይሰጣታል። በጥንተ የሰው ዘር አመጣጥ የዝግመተ ለውጥ እሳቤ ኢትዮጵያ እውነተኛዋ የሰው ዘር ምንጭ ትሰኛለች። ቅኝ አለመገዛቷ ብቻ ሳይሆን በዘመናዊ አፍሪካ ታሪክ በጸረ ቅኝ ግዛት ተጋድሎ የነበራት አበርክቶና አኩሪ የድል ታሪኮቿ በጥቁር ሕዝቦቿ ዘንድ የኩራትና የፓን አፍሪካዊነት ንቅናቄ ትዕምርት ያደርጋታል። ተቀማጭነቱን አዲስ አበባ ያደረገው የዓለም የጥቁር ሕዝቦች ማዕከል ስራ አስፈጻሚ ቦርድ ሊቀመንበር ፕሮፌሰር ዴቪድ ፍራንሲስ ኢትዮጵያ ምድረ ቀደምትና የፓን አፍሪካዊነት እሳቤ አስኳል ናት ብለዋል። ኢትዮጵያ የተቀዳጀችው የአድዋ ድል ከራሷ አልፎ ለአፍሪካውያን ብሎም ለመላው ጥቁር ሕዝቦች የነጻነት ትግል ንቅናቄ ትዕምርትና በብዝሃ አንድነት ድልን ያስተማረ አኩሪ ገድል መሆኑን ገልጸዋል።
Ethiopia is the origin of humanity. So what that simply means that
ኢትዮጵያ ለሰው ልጅ ምንጭ ናት። ኢትዮጵያ ለፓን አፍሪካዊነት አስኳል ናት። ይህም ሁለት ምክንያት አለው። አንደኛው ለምሳሌ አድዋን ላንሳልህ። የአድዋ ድል የአፍሪካ ድል ነው። አድዋ የአፍሪካ ነጻነት ትዕምርት ነው። በህብረ ብሔራዊ አንድነት ድልን ማሳካት እንደሚቻል ያሳየ ነው። ስለዚህ አድዋ የኢትዮጵያ ብቻ ሳይሆን የአፍሪካውያን የአንድነትና የአርነት ምልክት ነው። ከዚህ በላይ የመላው ዓለም ጥቁር ሕዝቦች ኩራትና የነጻነት ትግል ቅርስ ነው።
Freedom and resistance globally.
የአድዋ ድል ኔልሰን ማንዴላን ጨምሮ የድህረ ቅኝ ግዛት ፓን አፍሪካዊነት አቀንቃኝ መሪዎች የጥንካሬና የተስፋ ምልክት እንደሆነ ገልጸው አድዋ ቅኝ ገዢዎችም ሳይቀር እውቅና የሰጡት ትልቅ ድል ነው ብለዋል። አድዋ ለመላው ጥቁሮች የነጻነት፣ የአንድነትና የትብብር እሴቶች ማውረሱን ጠቅሰው ኢትዮጵያም በፓን አፍሪካዊነት ንቅናቄ ቀዳሚ ሚና እንዲኖራት ማድረጉንም አንስተዋል።
Let me just emphasize that the Adwa victory served as a
አጽንኦት ሰጥቼ ለማብራራት አድዋ ለድህረ ቅኝ ግዛት ፓን አፍሪካ መሪዎች የብርታት ምንጭ ሆኗል። ማንኛችንም በየትኛውም ዓለም የምንገኝ ጥቁር ሕዝቦች ከፓን አፍሪካ እሴቶች የሆኑትን ነጻነት፣ አንድነት፣ ትብብር እንጋራለን። በዚህ ሂደት የፓን አፍሪካዊነት እሳቤ ዳብሯል። በዚህ ረገድ ኢትዮጵያ በፓን አፍሪካዊነት እሳቤን በማቀንቀን ቀዳሚ ስፍራ ትይዛለች። ይህም የአፍሪካ አንድነት ድርጅት በአዲስ አበባ እንዲቋቋም አደረገ። ለዚህ ነው የአፍሪካ ህብረት ዋና መስሪያ ቤት ኢትዮጵያ ውስጥ የተመሰረተው።
The African Union.